በቅርቡ በቱርክ የተከሰተውን አደገኛ የመሬት መንቀጥቀጥን ጨምሮ እስከ ዛሬ በዓለማችን የተከሰቱ ሰው ሰራሽ የሆኑ የመሬት መንቀጥቀጦች አሉ። እነዚህ ሰው ሰራሽ መንቀጥቀጦች በጥቂት ነገሮች የተለየ ባህሪ ይኑራቸው እንጂ በተፈጥሮ ከሚከሰቱት መንቀጥቀጦች ጋር ተመሳሳይ ናቸው። ሰልጥነናል የሚሉትና ከዓለማችን ሕዝቦች ቢያንስ 3 ቢሊዮኑን ማስወገድ አለብን የሚሉት የዓለማችን ዘዋሪዎችም Project Blue Beam እና HAARP የተባሉ ቴክኖሎጂዎችን በመጠቀም የመሬት መንቀጥቀጥን፣ የሰደድ እሳትን፣ ሱናሚንና ሃሪኬንን ጨምሮ ያሻቸውን አደጋ ባሻቸው ስፍራ መፈጸም ከጀመሩ ሰነባብተዋል። ከቅርብ ጊዜ ወዲህ በሀገራችን እየተከሰተ ያለውና ያላባራው ተደጋጋሚ ርዕደ መሬትም በርካታ የሀገራችን ነዋሪዎችን ስጋት ላይ ጥሏል። ይህ የመሬት መንቀጥቀጥ ከሰው ሰራሽነቱ ይልቅ ተፈጥሯዊ ክስተት የመሆኑ ዕድል ሰፊ ነው ተብሎ ቢታመንም ከበርካታ ሚሊዮን ዓመቶች በኋላ ይከሰታል ተብሎ በዚህ አጭር ጊዜ ውስጥ መከሰቱ በዘርፉ ባለሙያዎች ዘንድ ጥያቄን አጭሯል። በተለይ ካለፉት 2 ዓመታት ወዲህ የዘርፉ ባለሙያዎች ያልሆኑ እንደ ኤለን መስክ አይነት ተጽዕኖ ፈጣሪ ሰዎች ባልተለመደ መልኩ የበረከቱ አስተያየቶችን መስጠት መጀመራቸው ሌላው እያነጋገረ ያለ ጉዳይ ሆኗል። ለመሆኑ በሀገራችን በተደጋጋሚ እየተከሰተ ስላለው ስለ መሬት መንቀጥቀጡ ባለሙያዎች ምን ይላሉ? ቀስ በቀስ እየከበደ የመጣው መንቀጥቀጥስ ነገ ከነገ ወዲያ መጠኑ በምን ያህል ሊጨምር ይችላል?
In a geological event that sounds like it's straight out of a sci-fi movie, the African continent is slowly but surely splitting into two.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ሕዝባችንን በእጅጉ ባስጨነቀው የመሬት መንቀጥቀጥ ዙሪያ ባለሙያዎች የሰጧቸውን ትንታኔዎችና ነገ ላይ ይፈጠራሉ ስላሏቸው ክስተቶች እናወጋችኋለን። ከቅርብ ወራት ወዲህ በኢትዮጵያ ተደጋጋሚና ከቀድሞ አንጻር ከበድ ያለ የመሬት መንቀጥቀጥ በተከታታይ መከሰት ጀምሯል። በኢትዮጵያ የመሬት መንቀጥቀጥ ቀደም ሲል ያጋጥም የነበረው በሀገሪቷ የስምጥ ሸለቆ ውስጥ በሚገኙ የሀገሪቷ ክፍሎች ላይ ሲሆን ጥንካሬው መለስተኛ፣ ድግግሞሹም በቀን ከሁለት ጊዜ በልጦ ማያቅ ነበር። በሀገራችን ከባድ የተባለው የመሬት መንቀጥቀጥ ደርሶ የነበረው በእኛ አቆጣጠር በ1998 በአፋር ክልል ፈንታሌ በተባለው ቦታ ሲሆን መጠኑም በሬክተር ስኬል ከ5.1 በላይ ነበር። በወቅቱ የተከሰተው ይህ ያልተጠበቀ የመሬት መንቀጥቀጥ የበርካታ ሰዎችን ሕይወት የቀጠፈና በርካታ እንስሳትን የገደለ ሲሆን ከ5000 በላይ ሰዎችም ተፈናቅለው ነበር። በአሁኑና ከጥቂት ወራት በፊት በሀገራችን በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ደግሞ ጥንካሬውና የድግግሞሹ መጠን እየጨመረ ከመምጣቱ በተጨማሪ ከዚህ ቀደም የመሬት መንቀጥቀጥ የማያውቃቸው ቦታዎች ሳይቀሩ የመሬት መንቀጥቀጡን እያስተናገዱ ነው። East African Nations የተባለው ተቋም ባወጣው ሪፖርት መሰረት ህዳር 23 ቀን ብቻ በ24 ሰዓት ውስጥ 10 የመሬት መንቀጥቀጦች በአገሪቷ ተከስተው እንደነበር ገልጿል። በዚህ አይነት መጠንና ድግግሞሽ የመሬት መንቀጥቀጥ ኢትዮጵያ ውስጥ ሲከሰት የዘንድሮ የመጀመሪያው ነው። በአሜሪካ የጂኦሎጂካል ዳሰሳ ግሩፕ መረጃ መሰረት የመሬት መንቀጥቀጦቹ መጠን በሬክተር ስኬል ከ4.3 እስከ 5.1 እንደነበር ታውቋል። በአንድ ቀን ውስጥ በመደጋገም ቀዳሚ የሆነው ይህ የመሬት መንቀጥቀጥ የተከሰተው በፈንታሌ የእሳት ገሞራ አካባቢ ሲሆን ከዛ በኋላ ግን በተለይ በአዋሽ የስምጥ ሸለቆ አካባቢና በበርካታ የአገሪቷ ክፍሎች ክስተቱ ከመቀጠል ባሻገር ጥንካሬውም እየበረታ መምጣቱ ተገልጿል። ይህ ደግሞ የአገሪቷ ዜጎችን ስጋት ላይ እንዲወድቁ እያደረገ ሲሆን አንዳንድ መረጃዎች እንደሚጠቁሙትም በአዲስ አበባ በርካታ ስፍራዎች የሚኖሩ ነዋሪዎችም ከመፍራታቸው የተነሳ ከቤታቸው ወጥተው ውጪ ያደሩባቸው ምሽቶች እንደነበሩ ታይቷል።
In Ethiopia, a total of 21,000 people have been evacuated due to a presumably shallow
ቮልካኖ ዲስከቨሪ በሚባል ተቋም ውስጥ የሚሰራውና የመሬት መንቀጥቀጥ ባለሙያ የሆነው ዶክተር ፌፈር እንደተናገረው በአፍሪካ ትልቁ በሆነው የአዋሽ ስምጥ ሸለቆ አካባቢ ከፍተኛ ኃይል ያለውና ተደጋጋሚ የሆነ የመሬት መንቀጥቀጥ ባለፉት ጥቂት ቀናት ውስጥ ታዝበናል። ተደጋጋሚና ጠንካራ የመሬት መንቀጥቀጥ የመከሰቱ አጋጣሚ ደግሞ ቀደም ካሉ ዓመታት ይልቅ አሁን ላይ እጅግ ከፍተኛ እየሆነ መጥቷል። ምክንያቱ ደግሞ በአዋሽ ሸለቆ ውስጥ ያለው የእሳተ ገሞራ ማግማ ነው ብሏል። በመሬት ውስጥ የሚፈጠረውና ከ400 ዲግሪ ሴንቲግሬድ በላይ ሙቀት ያለው ይህ የፈላ ማግማ በሚፈጠረው ግፊት የመሬቱን ወለል በሚፈነቅልበት ጊዜ የግፊቱ ኃይል የመሬት መንቀጥቀጥ የሚፈጥር ሲሆን ፈሳሹ ጨርሶ እስኪወጣ ወይ ደግሞ ሙሉ በሙሉ እስኪቀዘቅዝ የመሬት መንቀጥቀጥ ማስከተሉን ይቀጥላል ብሏል። በተለይ በፈንታሌው የእሳተ ገሞራ አካባቢ ታህሳስ 30 ቀን 3.1 ልኬት ያለው የመሬት መንቀጥቀጥ መከሰቱ ለዚህ አስተያየት ማስረጃ መሆኑንም አክሎበታል። ሁኔታው በዚህ ከቀጠለም ዜጎች ላይ ከፍተኛ ጉዳት ሊያስከትል የሚችል ሲሆን ተያያዥ የተፈጥሮ አደጋዎችም የመከሰታቸው ዕድል ሰፊ ይሆናል ብሏል። ከዚህ አንጻር የአገሪቷ መንግስት ተገቢውን ቅድመ ጥንቃቄ በማድረግ ዜጎችን ከሚደርሰው አደጋ መታደግ ይኖርበታል ብሏል። የአዋሽ ፈንታሌ አስተዳደር ኃላፊ የሆኑት አቶ አደም ባሄ ለአገር ውስጥ ሚዲያ እንደተናገሩት የመሬት መንቀጥቀጡ በሺዎች የሚቆጠሩ የአካባቢው ነዋሪዎች መኖሪያቸውን ለቀው እንዲሸሹ ያደረገ ሲሆን እነዚህ የተፈናቀሉ ወገኖች አሁን ላይ ምግብ፣ መጠለያና አልባሳት እንዲሁም ደግሞ ሌሎች መሰረታዊ ፍላጎታቸውን የሚያሟላላቸው አካል ይፈልጋሉ። የደረሰው የመሬት መንቀጥቀጥ ከ100 በላይ የመኖሪያ ቤቶችን አፈራርሶ ከጥቅም ውጪ ስላደረገም ለዚህ መፍትሄ የመፈለጉ ኃላፊነት በመንግስትና በሌሎች የሚመለከታቸው የበጎ አድራጎት ተቋማት ላይ ወድቋል ሲሉ ተናግረዋል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ የጠፈርና የስነ ከዋክብት ጥናት ተቋም ዳይሬክተር የሆኑት ፕሮፌሰር አታላይ አየለ ሲናገሩ ደግሞ የእሳተ ገሞራው ክስተት የሰከነ ቢሆንም የመሬት መንቀጥቀጡ ግን በድግግሞሽም ሆነ በኃይሉ ረገድ ከወትሮ ከፍ ብሏል። ለምሳሌ በአካባቢው ታህሳስ 14 ቀን 4.7 ልኬት ያለው የመሬት መንቀጥቀጥን ያስከተለ ሲሆን ከዛ ቀደም ሲል በህዳር 27 ቀን ደግሞ 5.3 ልኬት ያለው መንቀጥቀጥ ደርሷል። እነዚህ ክስተቶችም ካደረሱት ጉዳትና መፈናቀል በተጨማሪ በማህበረሰብ ውስጥ ከፍተኛ ስጋትን ፈጥረዋል ብለዋል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
የዘርፉ ባለሙያዎች ከቅርብ ጊዜ ወዲህ በኢትዮጵያ እየተከሰተ ያለው ይህ የመሬት መንቀጥቀጥ በኢትዮጵያ የተለየና በፈንታሌው እሳተ ገሞራ ምክንያት ብቻ የመጣ አይደለም። ይልቁንም በኢትዮጵያ እየተከሰተ ያለው ጉዳይ በትልቁ የምስራቅ አፍሪካ የስምጥ ሸለቆ ቀጠናዎች እየተከሰተ ያለው አንዱ አካልና በኬንያ፣ በሶማሊያና በኢትዮጵያ ከርሰ ምድር ውስጥ የሚገኘው ግዙፍ የአለት ንጣፍ በመሳሳቡና በመንሸራተቱ ምክንያት በምድር ውስጠኛው ክፍል ውስጥ በሚፈጠረው ክፍተት ምክንያት በእነዚህ ሀገሮች መካከል ያለው የላይኛው የምድር ክፍል የመሰነጣጠቅ አደጋ ሲገጥመው በሚከሰት መናጋት ምክንያት የመሬት መንቀጥቀጡ ተከስቷል ያሉ ሲሆን በእነዚህ አካባቢዎች አሁን ውጤቱ እየታየ ያለው የምድር ውስጣዊ ክፍል የለውጥ ሂደትም ለበርካታ ሚሊዮን ዓመታት የዘለቀና ከ10 ዓመት ወዲህ ደግሞ ዘገምተኛ የነበረው ሂደት እየፈጠነና ውጤቱም እየጎላ የመጣ ሲሆን የአፍሪካ አህጉርንም መከፋፈል ወደሚችልበት ደረጃ ተሸጋግሯል።
A new ocean is forming in Africa. A 35-mile crack opened up in Ethiopia in 2005.
ይህ ጉዳይ አህጉራዊ ሲሆን የቀይ ባህር ዳርቻን ይዞ በኢትዮጵያ ስምጥ ሸለቆ አድርጎ ሶማሊያን፣ ኬንያንና ታንዛኒያን በማቋረጥ እስከ ሞዛምቢክ የሚደርስ የመሬት ውስጥ የለውጥ ሂደት በተመሳሳይ ጊዜ እየተከሰተ በመሆኑና እነዚህ ሀገራትን አቋርጦ የሚሄደው ጥልቀት ያለው የመሬት መሰንጠቅ ከዕለት ዕለት እየፈጠነ በመምጣቱ ምክንያት ክስተቱ አዲስ የምድር ካርታ፣ አዲስ ባህርና አዳዲስ ደሴቶችን በመፍጠር ይጠናቀቃል የሚሉ አስተያየቶች እየበረከቱ ነው። ይህ ክስተት ደግሞ በባህር በር ፍለጋ ከአንደኛው ወደ ሌላኛው ጎረቤት ላይ ታች እየዋተተች ላለችው ኢትዮጵያ እንደ ብስራት የሚቆጠር ሲሆን፣ በተቃራኒው ተገማች ባልሆነ መልኩ የከርሰ ምድር አለቶች መንሸራተትና እሳተ ገሞራን አጣምሮ የያዘው ይህ የለውጥ ሂደት አስከፊ አደጋዎችንም ሊያስከትል ይችላል በማለት ስጋታቸውን የሚገልጹ ጥቂቶች አይደሉም። የቮልካኖ ሳይንስ ተመራማሪው ቶን ፌረር ቀድሞ በሰጠው አስተያየቱ ላይ በተጨማሪ ታህሳስ 5 ቀን ከተከሰተው 5.7 ልኬት ከነበረው የመሬት መንቀጥቀጥ በፊት መንግስት ከ21 ሺህ በላይ ሰዎችን ከአካባቢው በማሸሽ የበርካቶች ሕይወት እንዳይጠፋ ትልቅ እርምጃ መውሰዱ የሚደነቅ ነው። በ2 ወር ውስጥ በኢትዮጵያ የተከሰተው የመሬት መንቀጥቀጥ በ2004 በዓለም ደረጃ ከተከሰተው ተወዳዳሪ የሌለው ነው በማለት ፌረር አክሎ ገልጿል። በእርግጥም ምንም እንኳን በእነዚህ መንቀጥቀጦች እስካሁን ሕይወት ባይጠፋም በተለይ በአፋር አካባቢ በርካታ ሕንፃዎችና መንገዶች ከጥቅም ውጪ ሆነዋል። በዚህን መሰል ክስተት ወቅት የሰው ሕይወት እንዳይጠፋና የሚያስከትለውን አደጋ በተቻለ መጠን መቀነስ የሚቻል ቢሆንም በሌሎች የሀገር ሀብቶችና መሰረተ ልማቶች ላይ የሚያደርሰውን ውድመት ግን ማስቀረት አይቻልም። ኢትዮጵያን የባህር በር ባለቤት ሊያደርጋት የሚችለው ይህ ተፈጥሯዊ ክስተት ያለ ክፍያ በነፃ የሚመጣም አይደለም። ይህ የምድር ውስጣዊ ሂደትና ተከትሎ የሚመጣውን የምድራችንን ሁለንተናዊ መልክና ጂኦፖለቲካዊም ሆነ ኢኮኖሚያዊ ነክ አንድምታዎችን በተመለከተ አቅሙ ያላቸው ሀገራትና እውቀቱ የነበራቸው ግለሰቦች ከብዙ ዓመታት ቀደም ብለው ትንቢት ሲያቀርቡ የነበረ ሲሆን፣ አሁን ላይ የተመለከትን ያለው ክስተት ግን ከመልክዓ ምድር ሳይንስ ተመራማሪዎች ግምት በተቃራኒው ይከሰታሉ የተባሉትን ጂኦግራፊያዊ ለውጦች በፍጥነት መመልከት እንደምንችል እየተናገሩ ነው። በጉዳዩ ላይ ቀድመው አስተያየታቸውን የሰጡ እውቀቱ ያላቸው ሰዎችም The East Africa Rift ተብሎ የተሰየመው ይህ ክስተት አፍሪካን ለሁለት የሚከፍልና ከዓለም ካርታ ጀምሮ በርካታ ነገሮችን መቀየር የሚችል ነው ብለዋል። እነዚህ ባለሙያዎች የ GPS ቴክኖሎጂዎችን በመጠቀም በአህጉሪቷ የስምጥ ሸለቆ አካባቢ በምድር ውስጠኛው ክፍል እየሆነ ያለውን መረጃ ጠቅሰው አስተያየት ሰጥተው ነበር። የዚህ ምድራዊ ክስተት ምክንያትም ሆነ አሁን ላይ ለምን ሂደቱ ፈጠነ የሚለው ጥያቄ ለባለሙያዎችም ቢሆን እንቆቅልሽ ሆኖ እያከራከረ ያለ ቢሆንም፣ ክስተቱ በኋላ ስለሚኖረው ውጤት ግን በቤተ ሙከራ ውስጥ በተፈጠሩ የ 3D simulation model በመጠቀም ጠቃሚ የሆነ መረጃን መስጠት ችለዋል። በዚህም መሰረት አፍሪካ ከምስራቁ የአህጉሪቷ ክፍል በመጀመር ለሁለት የምትከፈል ሲሆን፣ ይህንን ክስተት ተከትሎ በርካታ ደሴቶችም ይፈጠራሉ። ከዚህ በተጨማሪ በባህር ተውጠው የሚጠፉ አካባቢዎችም ይኖራሉ ተብሏል። ይህ ነውጥ ከፍተኛ የሆነ ለውጥ የሚያስከትለው በዋናነት ኢትዮጵያ፣ ኬንያ፣ ሶማሊያና ታንዛኒያ ላይ ሲሆን ክስተቱ ለእነዚህ ሀገራት የጋራ የሆነ አዲስ ባህርን ይፈጥራል። ይህ የተፈጥሮ ለውጥ ሂደት ለኢትዮጵያ እንደ በረከት ከመቆጠሩ በተጨማሪ የሚፈጠረው አዲስ ባህር ቀድሞ የነበረውን የስምጥ ሸለቆ አካባቢ ተከትሎ የሚሄድ በመሆኑ በሂደቱ እነዚህ ሀገራትን ለሁለት የሚከፍል የባህርና ምናልባትም ደግሞ የድንበር የይገባኛል ጥያቄ ከማስከተል በስተቀር ትልቅ ጉዳት ያደርሳል ተብሎ አይጠበቅም ተብሏል። ኬንያም እንደ ኢትዮጵያ ሁሉ ተጨማሪ አዲስ የውሃ አካል ከማግኘቷ ባሻገር ተውጦ የሚጠፋ የመሬት አካል የለም ቢባልም በኬንያ ያለውና ጥልቀቱ እየሰፋ የመጣው መሰንጠቅ ከፍተኛ የመሬት መንሸራተት በማስከተል ሕይወት ሊቀጥፍ ይችላል ተብሏል። በዚህ የአፍሪካ የመሰንጠቅ ሂደት ከፍተኛ ጉዳት ሊገጥማት የምትችለው ህንድ ውቅያኖስ ላይ ያለችው ሶማሊያ ስትሆን በዚህ ክስተት ሳቢያ ወደ በርካታ የተበጣጠሱ ደሴቶችነት እንዳትቀየር ያሰጋል። ይሄ ደግሞ ለመኖር አመቺ ያልሆኑ የምድር አካላትን በመፍጠር ህዝቡ ላይ ጫና ያመጣል። በዚህ የአፍሪካ የመከፈል ሂደት ከባድ ጉዳት ሊገጥማት ይችላል የተባለችው ይህ የሚፈጠረው አዲሱ ባህር ታንዛኒያን ካለፈ በኋላ መዳረሻው የሚያደርጋት ሞዛምቢክ ናት። በዚህ ክስተት ምክንያትም ሞዛምቢክ ሙሉ ለሙሉ ተጠራርጋ ባህር ውስጥ እንዳትሰምጥ ተሰግቷል።